ድምጾች በዱንያም በአኺራም። በተረጋገጠ በሆነ ሐዲስ ላይ ረሱል ሰለም ይላሉ፣ صوتان ملعونان في الدنيا والآخرة مزمار عند نعمة ورنة عند مصيبة። እጅግ የተረገሙ፣ እጅግ መቅሰፍት የሆኑ፣ እርግማን ሊወርድባቸው የሚገቡ የሆኑ ሁለት ድምጾች አሉ። የመጀመሪያው ምንድን ነው? በዱንያም በአኺራም ነው የሚገርመው። ሁለት የተረገሙ ድምጾች በዱንያም በአኺራም። በተረጋገጠ በሆነ ሐዲስ ላይ ረሱል ሰለም ይላሉ፣ صوتان ملعونان في الدنيا والآخرة مزمار عند نعمة ورنة عند مصيبة። እጅግ የተረገሙ፣ እጅግ መቅሰፍት የሆኑ፣ እርግማን ሊወርድባቸው የሚገቡ የሆኑ ሁለት ድምጾች አሉ። የመጀመሪያው ምንድን ነው? በዱንያም በአኺራም ነው የሚገርማችሁ። في الدنيا والآخرة مزمار عند نعمة፣ ጸጋ አላህ ሱብሓነሁ ወተዓላ ሲሰጠን፣ መልካም ነገር ስናገኝ፣ ጥሩ ነገር ስናገኝ መጨፈር፣ መዝለል፣ መቀወጥ የምትሉት። አሁን ሰርጎቻችንን ተመልከቱ። ሙስሊሙ ማህበረሰብ ውስጥ እንደ ወረርሽኝ የተስፋፋ መጨፈሩ፣ መዝለሉ፣ መደነሱ፣ እክትላጡ፣ ሐታ ይህን ደግሞ ቀርጾ ማሰራጨቱ በብሔር፣ በተለያየ አይነት የብሔር ዘፈኖች፣ በተለያየ አይነት ነገሮች ማለት ነው። ከዛ በኋላ ሁለተኛውስ ورنة عند مصيبة፣ ሙሲባ አደጋ ደግሞ ሲያጋጥም፣ መከራ ሲያጋጥም፣ ሞት መቅሰፍት ሲመጣ ኒያህ ሙሾ ማውረድ፣ የአላህን ቀደር የአላህን ውሳኔ አለመቀበል፣ በጣም ከባድ የሆነ ለቅሶ፣ ጩኸት፣ በመላሳችን የምናወራቸው ከባባድ ቃላቶች፣ ቀደርን፣ የአላህን ውሳኔን፣ የአላህን እዝነት የሚቃረኑ ነገሮችን መናገር። እነዚህ ሁለት ድምጾች በጣም ከባድ አደጋ የሚያስከትሉ ድምጾች ናቸው። በተለይ በተለይ ሰርጎቻችን ላይ የሚታዩ የሆኑ ሙሲባዎች፣ ፈሳዶች፣ ሀታ አሁን ሰርግን ለመሄድ ጥሪን እሺ ለማለት እንኳን እየከበደ ያለበት ሁኔታ ነው ያለው እና አላህ ሱብሓነሁ ወተዓላ በሰጠን ጸጋ ልናመሰግነው ይገባል። አላህ ሱብሓነሁ ወተዓላ ከኛ